ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የፍታ መረጃ ቤተሰቦቻችን፣ እነሆ በዛሬ መዝናኛ አምዳችን አንድ መረጃ ደርሶናል። እሱን ወደ እናንተ የምናደርስ ነው የሚሆነው። በዋትሳፕ ጥሪዎች ስልክን መጥለፍ እንደሚቻል ያውቁ ኖሯል የሚል መረጃ ነው ያለን። እንግዲህ ባለፈው ሚያዝያ ወር ላይ ፋውስቲን ሩኮንዶ ከማያውቀው ስልክ በዋትሳፕ በኩል ጥሪ ይደርሰዋል። ሆኖም ግን ስልኩን አንስቶ ለማነጋገር ሲሞክር ምንም ድምፅ አልነበረም። እናም ወዲያው ይዘጓል። መልሶ ለመደወል ቢሞክርም ማንም ሰው ስልኩን አላነሳም። የሆነው ግን ከሱ እውቅና ውጪ ስልኩ ተጠልፎበት ነበር። እንግሊዝ ውስጥ ሊድስ በምትባለው ከተማ የሚኖረው ፋውስቲን ጉዳዩ ስላሳሰበው የተደወለለትን ስልክ ቁጥር በይነ መረብ ላይ በማስገባት ከየት እንደሆነ ለማጣራት ይሞክራል። የጥሪ ኮዱ ከስዊድን እንደሆነም ያሳያል። ሁኔታውን ለመርሳት ቢሞክርም በተደጋጋሚ ይደወልለት ስለነበር ከእርሱ አልፎ ለቤተሰቡም ደህንነት ሰግቶ እንደነበር ያስታውሳል። ነገሮች ከተቀየሩ ብሎ ሌላ ስልክ እስከ መግዛት ደርሶም እንደነበር ነው የሚናገረው። ነገር ግን የስልክ ጥሪው አሁንም ድረስ ሊቆም አልቻለም። በጊዜ ብዛት ከስልኬ አንዳንድ መረጃዎች እየጠፉ እንደሆነ ማስተዋል ጀመርኩ ይላል። ለጓደኞቼ ስነግራቸው እነሱም ተመሳሳይ ነገር እንዳጋጠማቸው ነገሩኝ። የስልክ ቀፎ መቀየሬ እንዳልረዳኝ የገባኝ የሚደውሉት ሰዎች አንዴ ስልክ ቁጥሬ ስላላቸው እንደሆነ ሳውቅ ነበር። ፋውስቲን በቅርቡ ሲቲዝን ላብ ከተባለ ካናዳ ቶሮንቶ ውስጥ ከሚገኝ ድርጅት የስልክ ጥሪ ይደርሰዋል። ባለፉት 6 ወራት ድርጅቱ ከፌስቡክ ጋር በመተባበር ዋትሳፕን በመጠቀም የሰዎችን መረጃ ስለሚበረብሩ ተቋማት ምርመራ የሚያደርግ ነው። ድርጅቱ እንዳስታወቀው በምርመራው ከ20 በላይ በሆኑ ሀገራት የሚገኙ ከ100 በላይ የሚሆኑ የሰብአዊ መብት ተሟጋቾችና ጋዜጠኞች በዚሁ ተግባር ላይ ኢላማ ተደርገውም ነበር ይላል። ፋውስቲን ሩኮንዶ ደግሞ የሩዋንዳ መንግስትን አጥብቀው ከሚተቹ የመብት ተሟጋቾች መካከል ግንባር ቀደም የሚባል ነው። የዋትሳፕ ጥሪዎችን በመጠቀም የሰዎችን መረጃ የሚበረብረው ሶፍትዌር እስራኤል ውስጥ በሚገኝ NSO Group በሚባል ድርጅት ተዘጋጅቶ ለተለያዩ የዓለም መንግስታት እንደሚሸጥ መረጃዎች ይጠቁማሉ። በመንግስታት የሚቀጠሩት የስልክ ጠላፊዎች ይህንን ሶፍትዌር በመጠቀም ጋዜጠኞችን፣ የሰብአዊ መብት ተሟጋቾችን፣ አክቲቪስቶችንና የፖለቲካ ተቀናቃኞቻቸውን የግል መረጃም ይበረብራሉ ተብሏል። እንግዲህ ውድ የፍታ መረጃ ቤተሰቦቻችን፣ ቀደም ሲል ያደረስናችሁን የመዝናኛ መረጃ ይህን ይመስል ነበር።